ስሜ ነብዩ ፍቃዱ እባላለሁ። የኢትዮጵያዊነት የበጎ አድራጎት ማህበር ሊቀመንበር ነኝ። አዎ፣ ማህበራችን በጌዲዮ ዞን ዲላ ከተማ መቀመጫውን አድርጎ ዘርፈ ብዙ አገልግሎትን እየሰጠን ይገኛል። እንደ ማህበር ከተቋቋምን አሁን ላይ 2 ዓመት ሆኖናል። በጌዲዮ ዞን ሲዳማ ክልልና አጎራባች ወረዳዎች ላይ እየሰራን እንገኛለን። ከምንሰራቸው ስራዎች ዘርፈ ብዙ ስራዎች አንዱ ቤት ስራ ነው። የአረጋውያኖች ቤት መስራት፣ ቤት መጠገን፣ በየወሩ እህል ማድረስ፣ በየቀኑ የበሰሉ ምግቦችንም ማድረስ፣ ሲታመሙ ማሳከም፣ ቤት ኪራይ መክፈል ለማይችሉ አቅመ ደካሞች ቤት ኪራይ መክፈል፣ በጎዳና ያሉ ህጻናቶችን ወደ የቤተሰቦቻቸው የመመለስ ስራ፣ አካል ጉዳተኞች አሉ። እነሱን ከመንግስትና ከግለሰቦች ጋር የተገናኘን የሚያስፈልጋቸውን የማቴሪያሎችን ማድረስ ይባላል። ከብዙ በጥቂቱ ይህን ስራ እየሰራን ይገኛል እና የጎዳና ልጆችን በማብላት ነበር የጀመርነው። ከነዛ ስራ በኋላ ለምን ህጋዊ አናረገውም ይህን ስራችን የሚል ከሰዎች ሀሳብ መጣልን። ከመንግስት አካላት ጋር በመነጋገር ህጋዊ ሆነን መስራት ጀመርን ማለት ነው። ማዕከል የለንም። አሁን ላይ በማህበራችን የሚረዱ ውስጥ ከ120 በላይ ናቸው አዛውንቶች። ሁሉንም በ percent ነው የምንረዳቸው። እንዳልኩ 100% እርዳታ የሚፈልጉ አሉ። 80%፣ 70% እያልን እየወረድን ነው። 100% እርዳታ የሚፈልጉ አዛውንቶች ቀን በቀን ማህበሩ የራሱ የሆነ ተራ አለ፣ order አለ። በየወሩ ውስጥ አንድ ሰው አንድ ቀን ይደርሰዋል። የበሰለ ምግብ ዛሬ እኔ ለምሳሌ ተረኛ ከሆንኩኝ ዛሬ የበሰለ ምግብ ለአንድ ቤት ለ10 ቤት ይዤ አደርሳለሁ ማለት ነው። እኛ አሁን ላይ የገቢ ምንጭ የለንም። አብዛኛውን social media ነው የምንጠቀመው። ለምሳሌ አንድ ሰው ከታመመ ያን ሰው ስለዛ ሰው history በእኛ page እንለቃለን። እጅግ በጣም ደጋግ ቅን ልቦች አሉ። ይህን ማህበር አገር ውስጥም ከሀገር ውስጥም ውጭ ያሉ የዲላ ልጆች፣ መላው ኢትዮጵያኖች አሁን ላይ አብዛኛዎቹ ስለኛ ስራ detail ስለገባቸው እየደወሉ ነው ሁሉ የሚያግዙን ማለት ነው። Account አለን። በ account ኣችንም ካልሆነ ደግሞ በቀጥታ እየመጡ ይሰጡናል። Plus ደግሞ እንዳልኩ በየወሩ እህል ድጋፍ የሚደረግልን ማይቋረጥ የዱቄት የሚሰጡን ፋብሪካዎች አሉ። በዚህ አጋጣሚ አይደር ከድርና የሱፍጣ እጅግ በጣም ከልብ እናመሰግናለን፣ በእህል ደረጃ ማለት ነው። ሌላው ሕክምና ሲያስፈልገን ሰላም ሆስፒታል ሙሉ ስፖንሰር ነው የማህበራችን ማለት ነው። ከመድኃኒት ውጪ የትኛውንም ሕክምና በነፃ ነው የሚያክምልን ሰላም ሆስፒታል ማለት ነው። እና እሱንም በዚህ አጋጣሚ እጅግ በጣም ከልብ እናመሰግናለን።